ማን ስለሆነ ነው እሱ መጥቶ እኔ መጥቼ እንታረቅ ስላለ የምታረቀው? ምክንያቱም ያ እኮ ጠላቴ ቢሆንም በቃ እሱ ጠላቴ ነው። ድክም ነው ያለኝ። አይደክምሽም መጨቃጨቅ ምናምን?
ከኔ በላይ ደከመው የለም።
አንቺም ጓደኛዬም ሁላችሁም እኔም መጉዳት ነው የምትፈልጉት። ዛሬ በኋላ አብረን ቪዲዮ መስራት በቃ ይብቃን።
ነገር ግን እያወቅህ አይመስለኝም ማለት የምታደርጋቸውን ድርጊቶች ምናምን ልክ አይመስለኝም።
በቃ ማመቅ ምናምን አልፈልግም።
ስንት ጊዜ ነገር በአንዴ እንደዚህ መተህ
መብቴ አይደለም እና ምን ታሳሰሪ ነው?
መብትህ ነው በጣም አበዛኸው። አሁንስ በጣም ማለት ነው።
እንኳን አበዛሁት በቃ
አታስብልኝ። ባይሆን ከዚህ በኋላ ለራስህ አስብ። ቀረሁብህ እንጂ አልቀረብኝም።
ስለዚህ አላልኩሽም።
ልለምንህ
መለመን ከፈለግሽ ትችያለሽ።
ኧረ በእናትህ ወደዛ። እኔ አንተን አስሬ ልንገርህ እንዴ ላስረዳህ እንዴ አስሬ።
አትለፍልፊብኝ። እኔ
ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
ተወሰነ ስትይ ዛሬ ነገ ያልኩኝ እምትወጂኝ ውዴ ሳቶች ያስጨከንኩሽ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት አላችሁ? እኔ ያለው ፈጣሪ ይመስገን። ዛሬ የመጣሁት በቃ የቪዲዮ ከሀይሚ ጋር የመጨረሻችን ነው። እንደዚህ አይነት ነገር ማሰብም አስቤውም አላቅምም አልፈልግም ነበር፣ ግን ትላንትና በጣም ነው ማለት የተሰበረው ቅስሜ። ምክንያቱም ለኔ የኔን ደስታ የማይፈልግ ሰው ነው ፍጹሜና ለእሱ አግሳ እኔ ላይ ስትጮህ በጣም ነው የተሰማኝ። እና በቃ ከዚህ በኋላ ከእሷ ጋር ምንም አይነት ቪዲዮ መስራት አልፈልግም እና ጠርቻትም ለእሷ ያለውን ነገር ሁሉ ልነግራት ነው የምፈልገው። አብረን መስራት እንደማንችል በስራ በሰላም ተነጋግረን መፍታት ነው የምፈልገው። የኔ ደስታ የሚያስደስታት ነበር የሚመስለኝ ሀይሚን፣ ግን ደግሞ ከኔ ጋር ማለት ከኔ ጋር የተቀያየመ ሰው ነው ፍጹሜ እና ከሱ ጋር ለሱ አግሳ አጩበት ምናምን እኔ ላይ ስትለኝ አስቤው አላቅም። የፈለገ ልናገራት እችላለሁ፣ ልጮህ እችላለሁ። ያ ባህሪ ነው ታውቀዋለች እኮ ግን ደግሞ በጣም ቅስሜን ነው የሰበረው። ምክንያቱም እሷ እየደገፈች የነበረችው ፍፄን ነበር። ለፍጹሜ መወገን ማገዝ ነበር እየፈለገች የነበረችው እና እንዴት ብዬ እዛ ጋር ቆሜ ማውራት ሁላ እንደደበረኝ ታውቃላችሁ። እኔ ፍጹሜ ማየት አልፈልግም ነበር ሁላ ብጣለው ደስ ይለኝ ነበር እና እሱንም ትዕግስቴን ተቆጣጥሬው ነው እሷን ያወራሁት የነበረው። ግን ደግሞ ዛሬ በቃ ይብቃኝ። እኔ ማንም እንዲሰቃይ አልፈልግም። በቃ እሷም እኔም ምንም ጭንቀት ውስጥ መግባት አልፈልግም እና እኔ በማደርገው ነገር ላይ ደግሞ የትኛውንም አስተያየት ልቀበል አልችልም። በቃ እኔ የፈለግኩትን የመረጥኩትን ነገር ነው እያደረግኩ ያለሁት እና ለሁሉም ጊዜ ያለው ብዬ ጸጥ ብዬ ያስቀመጥኩት ነገር maybe ትልቅ ደረጃ ደርሶ አወራዋለሁ ብዬ ያሰብኩትን ነገር ጓደኛዬ መጥቶ ሲያወራ እሱን አምናም እንኳን እሺ ልክ ሊሆን እኮ ይችላል፣ ልክ ነው እኮ ግን የእሱ አወራር እሱ የፈለገው ያንን ክፍተት ነበር። ገብቷችኋል? እሷን ስለሚወዳት ስለሚያፈቅራት ያንን ክፍተት ተጠቅሞ እሷን ማግኘት ነበር የፈለገው እና ያ ነገር አልገባትም ሀይሚ። ግን ደግሞ እንደዛም ሆኖ እኔን ነው መናገር የፈለገችው። ገብቷችኋል? እስካሁን ሁሉ ጭቅጭቅ እንዲፈጠር ያደረገው እሱ ነው። ደግማ የምትናገረኝ እኔን ነው እና እኔ ደግሞ ያ በጣም እየከበደኝ ነው እና ሰፈሯ መጥቻለሁ። እዚሁ ሰፈር ነው ቤቷ እና እጠብቃታለሁ፣ ጠርቻታለሁ። መታ ሁሉን ነገር በስርዓት መፍታት ብቻ ነው ፈልገው። እኔ መጨቃጨቅም ደክሞኛል፣ ሰልችቶኛል። ገብቷችኋል? በቃ እኔ ከዚህ በኋላ ቪዲዮ መስራት አልፈልግም ከሀይሚ ጋር ማለት ነው። ይበቃናል እዚህ ጋር ብዬ በቃ በስርዓት አስረድቻት። ምክንያቱም እሷም እኔ የምትፈልገኝ ነበር ይመስለኝ። ገብቷችኋል? እንዴት ብዬ ላስረዳችሁ? በጣም በጣም ግራ ገብቶኝ ነው የመጣሁት ዛሬ እዚህ እና የመጨረሻ ቪዲዮአችን ነው ከእሷ ጋር። በቃ ሌላ ምንም አዲስ ነገር ተፈጥሮ ካልሆነ በስተቀር እኔ መስራት አልፈልግም ቪዲዮ ከእሷ ጋር ማለት ነው። እና እኔ ከራሴ ከምለው ሰው ጋር ብሰራ ይሻለኛል፣ ከሌላ ሰው ጋር ብሰራ ይሻለኛል፣ እንዴ እንደፈለኩኝ ብሰራ ይሻለኛል። እና ያንን ነገር ጠርቻ ላወራ ነው እዚህ የመጣሁት። መቼም ከኔ ጠላት ጋር የጠላቴ ጠላት ወዳጄ ነው የሚባለው። ሀይሚ ግን ጠላቴ አልነበረችም። በጣም ትልቅ ቦታ የምሰጣት በጣም መወዳት ልጅ ናት። እና እሺ ይሁን እኔና ጓደኛዬ ተብዬ ፍፄ ከእሱ ጋር እንዳልጣላ ፈልጋም ሊሆን ይችላል እኮ ግን በእኔ ምክንያት ምናምን የምትለው ደግሞ በእሷ ምክንያት አይደለም የጣላ ነው። ራሱ ወጥቶ የጓደኛ ሚስጥር መያዝ የሚባል ነገር አለ እንዴ። ግዴታ ሁሉም ነገር ተወጥቶ ለሰው ይነገራል ማለት አይደለም። የሆነ ግን ደግሞ በጣም የተማርኩበት ነገር ቢኖር የትኛውም ጓደኛ ጓደኛ አለው። ገብቷችኋል? Maybe ለሀይሚ ብቻ ላይነግራት ይችላል።
አብሮ አደጎቼ ሌሎችም ብዙ ስላሉ እነሱም ጋር ሄዶ ምናምን አውርቶም ሊሆን ይችላል። እና በቃ የተማርኩበት ነገር የትኛውም ሰው ጓደኛ ብትሉ ሌላ ጓደኛ አለው የሚነግረው ሰው እና የምታወሩትን ነገር ጠንቅቃችሁ እወቁ ከሁሉም ሰው ጋር። እና ነገራቶችም በሰላም ፈትቼ እኔ በቃ ሰላም ማግኘት ነው የምፈልገው። መጨቃጨቅ ምናምን ሰልችቶኛል። ከፍፄም ጋር መገናኘት አልፈልግም። እየነገርኳትም እያወሯትም ነው እንደዛ በቃ እንዲህ ነገር እንዲፈጠር አልፈልግም ምናምን ብላ የመጣችው እና ሀይሚ እስክትመጣ እንጠብቃታለን። ያለውን ነገር ነግራታለሁ። ከዚህ በኋላ ቪዲዮ መስራት አልፈልግም ነው እኔ እሱን ነው የምፈልገው። እና እሱን ነገር ቤተሰብም እሷም እንድታቅልኝ ነው ፈልገው። ነገራቶችን በሰላም መፍታት ነው ፈልገው። ያለውን ነገር በቃ እዚህ ጋር ቢበቃን ይሻላል። ምክንያቱም እሷን እያሳመንኳት እየጎዳኋት እየሆነ ከመሰላት ያለው መፍትሄ ማቆሙ ነው እና አቁመን በሰላም ሁለታችንም የየራሳችንን ህይወት መኖር እንችላለን ብዬ አስቤ ነው ዛሬ የመጣሁትኝ እዚህ። እና ቤተሰብ ሀይሚ እስክትመጣ እንጠብቃት። ይህ ቪዲዮ የመጨረሻ ነው ከሀይሚ ጋር ማለት ነውና ግን ደግሞ በዚህና መልኩ ይሆናል ብዬ አስቤውም መቶልኝም አያውቅም። እንደዚህ መቼም ይሆናል ብዬ አስቤ አላውቅም ነበረ። ምክንያቱም አስቡት እስቲ ከኔ ጋር እኔና እሷ አይደለም ቀና ብሎ ላያ ሰው በጣም ምጣላ ልጅ የምነካካ ልጅ ከኔ ጠላት ጋር ሰላም ሆና አትናገር ውስጥ በጣም ነው የደበረ። አዳር ሙሉ አይምሮዬ ላይ እሱ ነገር ነው እየተመላለሰ የነበረው። እንዴት ለፍጹሜ ብላ እኔን ትናገረኛለች? እኔ በቃ ባህሬን ታውቀዋለች። የሆነ ነገር ካናደደኝ ተረጋግቼ ማውራት ምናምን አልችልም። ያ የኔ ባህሪ ነው እና ብቻ እስቲ ያለውን ነገር ስትመጣ ለእሷ ማስረድቻት በዚሁ እንቋጨዋለን ብዬ ተስፋ አደርጋለሁ። ሁሉንም ነገር እሷ እስክትመጣ አብረን ጠብቃ ቤተሰብ።
ተወሰነ ስትይ ዛሬ ነገ ያልኩኝ እምትወጂኝ ውዴ ሳቶች ያስጨከንኩሽ ለዓመታት ልረዳው ሊገባኝ አልቻለም። አትሂጂብኝ ውዴ ያወቅኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ ባክሽ አትሂጂብኝ።
አለሁ እግዚአብሔር ይመስገን። ቆየሽ እኮ እዚሁ አጠገብሽ ሆኜ።
ቆየ በጣም ከመጣ።
ትንሽ ቆይተሻል ግን።
ስራ እየሰራሁ ነው።
ኧረ ችግር የለውም። ከምን መጀመር እንዳለብኝ አላውቅም። ሀይሚ።
ምንድን ነው?
አሁን እንዴት ነው የሚጨንቀው? ብቻ ምን መናገር እንደፈለግ ታውቂያለሽ? በጣም እየተጎዳው ነው፣ ልቤን ሰበርከው ምናምን እያልሽኝ ስለሆነ ከዛሬ በኋላ አብረን ቪዲዮ መስራት በቃ ይብቃን። ገብቶሻል? አንቺም የራስሽን ህይወት ብትኖር ይሻልሻል። እና ደግሞ እኔ በጣም የሚሰማኝ ትናንትና ለእኔ ሳይሆን ለፍጹም ወግነሽ ነው። እሱ እኮ ልክ ነው ምናምን እያልሽ ያወራሽኝ የነበረው ገብቶሻል አይደለ? ያወራቸው ነገሮች ምናልባት እውነት እንኳን ሆኖ ቢሆኑ እንኳን ከኔ ጎን ትቆሚያለሽ ብዬ ነበር ያሰብኩት። ገባሽ አይደል?
እየጮክበት ስለነበር እኮ ነው።
እኮ ባህሪን ታውቂያለሽ። በቃ እሱ በስራ ካላወራኝ ለምንድን ነው ማልጮህበት? ማን ስለሆነ ነው እሱ መጥቶ እኔ መጥቼ እንታረቅ ስላለ የምታረገው? ምክንያቱም ያ እኮ ጠላቴ ቢሆንም በቃ እሱ ጠላቴ ነው። ገብቶሻል አይደል?
ኧረ እባክህ እንደዛ አትበል። ምንም ቢሆን እኮ አብሮ አደገ ነው።
የፈለገ አብሮ አደገ እኮ እንደሱ ቢያስብ እኮ
እኔ እናንተን እኮ ብዙ የሚጠብቅን ቤተሰብ አለ።
እኔ ሀይሚ ደክሞኛል። በቃ መጨቃጨቅና ተጎዳው እያለ እንቅልፍ ማጣት አልፈልግም። ገብቶሻል አይደል? ይህ ቪዲዮ የኔና ያንቺ የመጨረሻ ይሆናል ብዬ አስባለሁ እና ከዚህ በኋላ አብረን ልንቀጥል አንችልም።
ምን ማለት ነው ብሩኬ?
አብረን ልንሰራ አንችልም።
እንዴ እኔ ሌላ ሰው ማወራ እየመሰለኝ ነው።
ምንም
ልክ አይደለህም እኮ ብሩኬ። ማለት በቃ የተፈጠሩት ነገሮች
እኮ ማናችሁም ልትረዱኝ አልቻላችሁም። ገብቷችኋል? እኔ የፈለኩትን እንኳን ነገር እንዳደርግ እየፈቀዳችሁልኝ አይደለም። So እናንተንም ሌላ ሰውንም ከማስጨንቅ ከዚህ በኋላ
አስጨነቅከን ያለህ የለም አይደለ?
ነው በቃ እኔ እኮ እያየሁ እኮ ነው። መናገር እኮ አይጠበቅብሽም።
እኮ ስማኝ፣ የተፈጠሩት ነገሮች already ተፈጥረዋል። ምንም የሚመለስ ነገር የለም። ሲቀጥል እኔ እናንተን የሚጠብቁን ብዙ ቤተሰቦች አሉ።
ሀይሚ የሚሻለው ይሄ ነው። ገብቶሻል አይደል?
በቃ እኮ
ፍጹሜ ፈልጎም የመጣው ለዚህ ነው። ገብቶሻል አይደል? እንደዚህ አይነት ነገር ሊያወራም መጥቶ እንዲህ እንዲህ የቻለው ይሄንን ፍለጋ ነበር። ይሳካል፣ ደስ ይበለው።
ለሱ ስትል ነው እንዴ?
ለሱም ስል ለአንቺም ስል ለሁሉም ሰው ስል ነው። እሺ ድክም ምን ያለኝ አይደክምሽም? መጨቃጨቅ ምናምን
ከኔ በላይ ደከመው የለም
እኮ በቃ ከደከመሽ በቃ እኔ መስራት አልፈልግም።
ከኔ ጋር መስራት አትፈልግም?
አዎ በቃ እናንተንም እንዲህ የማስጨንቃችሁ ከሆነ ይቅር። ከጠላቴ ጋር ታረቅ ነው ያልሽኝ።
ከመጥፎ ነገር ጥሩ ነገር ማሰብ ጥሩ ነው።
እኔ ምን ጥሩ ነገር ለእኔ ጥሩ ለሚያስብልኝ ሰው ነው ማስበው።
በሰዓቱ በጥሩ ነገር መረዳት ትችል ነበር።
በምን ጥሩ ነገር ልረዳ? አንቺ እኮ እኔ ላይ ነው የዞርሽው። ወይም ገብቶሻል አይደለ? ይህ ሁሉ ጊዜ አብሬሽ የነበርኩትን ሰው ነው እንደዛ ያልሽው።
ብሩኬ ተረጋግተህ
እንደዚህ አይነት እኔ ምንም ማስብበት ነገር የለም። አዳሩ ሙሉ በጣም አስቤበት ነው የመጣው። ምክንያቱም አንቺም ጓደኛዬም ሁላችሁም እኔም መጉዳት ነው የምትፈልጉት። ገብቷችኋል? በቃ እኔ ሁሌ እኔ ጥፋተኛ እንደሆነ እኮ ነው እየገፋፋሽኝ ያለሽ።
ምን ማለት ነው?
ወይም
እኔ ጥፋተኛ ነህ ወይም ደግሞ ጥፋተኛ ለማድረግ እየሞከርኩኝ አይደለም። ነገርኩህ አይደል? ማለት እኔንም ለመረዳት ሞክር፣ በእኔ ቦታ ሆነ።
እሺ ተረዳሁሽ እኮ በአንቺ ቦታ ሆኜ እኮ በስርዓት እንኳን ቁጭ አድርጌ ላስረዳሽ አልችልም።
መጋጨት ያለ ነው፣ ግን ደግሞ በቃ ስራ እናቁም ማለት ምን ማለት ነው?
አንቺ እኔ ለስራ ብቻ አይደለም መፈልግሽ የነበረው ገብቶሻል?
እንደዛ መስሎ ስለተሰማኝ
ምንተዋወቅ ነበር የሚመስለኝ። አሁንም በቃ እኔ የምታወሪው ነገር ልክ አይደለም።
እንደዛ እንዳስብ ያደረገኝ እኮ አንተ ከሴት ጋር መሆንህ ነው። እንደገና ደግሞ እስከ ዛሬ ድረስ
ነገር የለውም። አሁን እኔ ሲጀመር ድጋሚ እንደዚህ አይነት ነገር እኮ እንድታወሪ ምን ያልፈልግም።
ስለ ማውራት አልፈልግም
በጣም ነው የሰለቸኝ። ገብቶሻል
እኮ እኔም እኮ ሰልችቶኛል። ግን
እስር ቤት ያለው ነው እየመሰለኝ ያለው። ገባሻ? ከእሷ ጋር የመሆን ምናምን ማንንም አስፈቅጄ ልሆን አልችልም። ያ የኔ መብት ነው አይደለ?
እሱ መብትህ ነው፣ ግን ደግሞ ከስራችን ጋር ምን አገናኘው? በቃ እንደነበረው
እኔ ሀይሚ የፈለገ ምንም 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 ይሁን ግን አንቺ እኔን ማለት እኔን እንደዛ ብለሽ ልትናገሪኝ አልፈልግም። አንቺ ስለሚፈልግ ምናምን በቃ ተሳካለት፣ ሲመቸው ፈልጓል። የሚፈልገውን ነገር እኮ አሳክቷል።
ተሳካለት የሚባለው እኮ ከኔ ጋር እስካየኸው ድረስ ነው አይደለ? እኔ እና እሱ ደግሞ
ከዚህ በኋላ ማስተያየችው ኧረ አይቼዋለሁ እኮ በቃ እኔ እኮ አንቺ ለሱ መወገን እስከጀመርሽ ድረስ ከኔ ጋር መሆን አትፈልጊም።
ምን ማለት ነው?
ምንም አዲስ ነገር የለውም። እና ራሴንም በማይረቡ ነገሮች ማስጨነቅ አልፈልግም።
ጋር መሆን አልፈልግም ስማኝ ብሩኬ፣ አንተ እኮ ነህ መተህ እኔ አልፈልግም እያልከኝ ያለኸው አንተ ነህ። እኔ ብያለሁ እንደዛ?
አሁን እኮ በቃ አልኩሽ ሀይሚ፣ በቃ እኔ አልፈልግም። እኔ የተሰማኝን ስሜት ነው። በጣም ነው በቃ የደበረኝ ታውቂያለሽ።
እሺ ለሱ
ድጋሚ እንደ ባለፈዎች ምናምን መጪው አልፈልግም። አሁን ለምንድን ነው የምትደግፊው? እኔ ላይ ጠላት ሆኖ የመጣን ሰው እንዴት ነው የምትደግፊው አንቺ? በጣም እኮ ነው የሚያስጠላው። እኔ ደግሞ የፈለግኩትን ነገር የማድረግ መብት አለኝ።
መብትህን ማንም እኮ አልተጋፋም
እኮ በቃ እየተጋፋችሁኝ ነው እንዴ! በጣም እየተጋፋችሁኝ ነው። ጭራሽ ከእሱ ጋር ሰላም እንደሆነ መፈለገች ሳያንስ ለሱ መደገፍሽ ሳያንስ እና የኔ መብትንም እንድትጋፊ ምናምን አልፈልግም።
እሺ አንተ የምትፈልገው አሁን ከኔ ጋር ስራ ማቆም
በቃ እኔ መለያየት ነው ፈልገው ከአንቺ ጋር
ነገር ግን እያወቅህ አይመስለኝም። ማለት የምታደርጋቸውን ድርጊቶች ምናምን ልክ አይመስለኝም።
በቃ እኔ እኮ አሁን በሰላም ዛሬ በስርዓት ነው እያወራሁ ያለው አይደለ? በስርዓት ሳልጮህብሽ ምናምን ትላንትና አንቺ ላይ መጪ ልክ አይደለም ብዬ ስላሰብኩ ነው።
እኮ እኔም ሳልጮህ
ገብቶሻል? አንቺ ላይ እንዲመታሻለሁ እንኳን ብዬሽ አላውቅም እኮ አይደለ? ጭራሽ አንቺ መልስ መለሽልኝ እኮ ለኔ። ያን ያህል ነው የተለወጥሽብኝ ማለት ነው እኔ ላይ።
ምን ላድርግ? እሺ
አይ ምንም ማድረግ ምናምን በቃ አሁን እኔ ድጋሚ ወደኋላ ምናምን መመለስ አልፈልግም። የፈለገ ብትናደጂ እንደዚህ ተደራርሰንም አናውቅም። እኔና አንቺ ምን ልስማሽ? Sorry፣ እኔ አልፈልግም።
ተረጋግተህ አስብ። ተረጋግተህ አስብ።
እኔ ምንም አልፈልግም። በቃ አሁን ያለሁበት መስመር ልክ ነኝ። ከመስራት ከምፈልገው ሰው ጋር እሰራለሁ።
Okay፣ መስራት የምትፈልገው ሰው ማለት ሰው አለ ነው አብሮህ የሚሰራ?
በቃ እኔ ማድረግ ከምፈልገው ሰው ጋር ማደርገውን አደርጋለሁ። በቃ ነገርኩሽ እኮ ሀይሚ፣ በቃ አንቺ ከአንቺ ጋር መስራት እኔ አልፈልግም።
እኔ አልጋፋህም
እኮ ልትጋፊኝም አይገባም። ያ የኔ መብት ነው። እሺ
ሲጀመር
አንቺ ለኔ ለማያስብ ሰው ጋር መቆየት አልፈልግም።
እንደማስብልህማ ታውቃለህ ከማንም በላይ
ለኔ አታስቢልኝም። ብታስቢ አየሁሽ እኮ በቃ ትላንትና እኮ ለሁሉም ነገር በቂ ነው፣ መልስ ነው።
ገባሽ አይደል?
በጣም ተረጋግቼ ለማውራት እየሞከርኩ ነው።
ያው ወንድ ልጅ አንቺን እንደዚህ ብሎ የሆነ ነገር ምናምን ሲያወራሽ እኔ ብሩክ ጸጥ ብዬ አላውቅም አይደለ? ገብቶሻል? የፈለገ ስህተት ሰራሁሽ፣ ምንም አይነት ስህተት ደግሞ አልሰራሁም። እኔ የግድ ሁሉንም ነገር መጥቼ ለአንቺ መናገር የለብኝም።
ልክ ነህ።
ገባሽ አይደለ?
እኔ ነኝ ሁሉንም ነገር መናገር አለብህ ብዬ ህይወቴ ላይ ትልቅ ቦታ ሰጥቼ ስለነበር እንደዛ አስቤ ነው እንጂ አንተ ትክክል ነህ ነበር የሚባል
እኔም እኮ ሰጥቼሽ ነበር እኮ ሀይሚ፣ ሰጥቼሽ ነበር። ከጠላቴ ጋር እኮ ነው አንቺ የሆነሽ እኔ ላይ ጮሹ እና በደንብ ነው ያሰብኩበት። በቃ ማታ ቁጭ ብዬ እንዴት ነው እኔ ልትናገር የምችለው?
እኔ እኮ አልተናገርኩም።
ሁላ እንደዛ እንኳን አንቺን እንድናገር እኮ ያደረገኝ እናንተ የአንቺ አወራር ነው።
በምን አይነት መንገድ ነው የምትረዳው ግን?
ደረቱን ነፍቷል ምናምን አልሻ እኔን ሀይሚ።
አይ በጣም ስታፈጥብኝ እኮ ነው፣ ልትመታኝ ነበር የሚመስለው።
በቃ
እንደዚህ አይነት ንግግሮች እንድትናገር አልፈልግም።
እኔ እናገራለሁ። ለምንድን ነው የማልናገር?
እና ደግሞ ሁሉንም ስንት ጊዜ ሙሉ የገነባነውን ነገር በአንዴ እንደዚህ መተህ በቃ ምናምን መብትህ ነው እሱ።
ውስጥ ያለውን ነገር እንዳንቺ ማመቅ ምናምን አልፈልግም። መብቴ አይደለ? እና ምን ልታሳስሪ ነው?
እኔ አላሳስርህም። እሺ እንደፈለክ።
እና ታዲያ በአንዴ መተህ ምናምን የምትይኝ ምን ልታስገድጂኝ ነው?
No፣ እኔ አላስገድድህም፣ መብትህ ነው።
እና ታዲያ?
ግን አስብበት ለማለት ያክል ነው።
እኔ ያሰብኩ እኮ ማታ ትላንትና በቃ በጣም በጣም ወጥቶልኝ እንዲህ ከኔ ጠላት ጋር ሆና እንደዚህ ማውራት ከጀመረች እኔ በቃ ከኔ ጋር maybe አትፈልጊም እና ነው ብዬ ነው መጥቼ በቃ ዛሬ መጨረሻችን ነው ያልኩት። ብትፈልጊ ኖሮ ከኔ ጋር መሆን እንኳን ምንም የሚያጨቃጨቅ ነገር ተፈጥሮ አይደለም።
ማለት ጥፋተኛው አንተ ሆነህ ሳለህ ግን እኔ ላይ ለማድረግ እየሞከርክ ነው።
የኔ ጥፋት ምንድን ነው ግን? እኔ ይሄን ብቻ አስረጂኝ። የኔ ጥፋት ምንድን ነው?
ጥፋትህንማ ታውቀዋለህ።
ምንድን ነው ንገሪኝ። እኔ አላውቀውም። ጥፋት ነው ብዬ እንኳን እንዳስብ እንኳን እየፈቀዳችሁልኝ አይደለም። የኔ ጥፋት ምንድን ነው? መዋሸቴ ነው?
እሺ እንደዛ ከሆነ ጥፋት እስኪገባህ ድረስ ልክ ነህ። በቃ የወሰንከው ውሳኔ ልክ ነው።
አሁንም ልክ ነኝ፣ ወደፊትም ልክ ነኝ። እኔ በምወስነው ነገር።
እሺ መልካም ሁሉ እመኝልሃለሁ።
ገብቶሻል? እኔም እመኝልሻለሁ አይሚ።
በቃ
እና ከፍጹሜ ጋር መቀጠል ትችያለሽ።
አንተ ስላልከኝ አይደለም ሲጀመር እኔ
ሲጀመር እኔ በቃ ከኔ ጋር መለያየት ስለምትፈልጊም እኮ ነው ሀይሚ እንደዛ እየሆንሽ ያለሽው።
ብሩኬ ምን አይነት ንግግር ነው የምትናገረው?
ምንም የሚያጨቃጭቅ ነገር አልተፈጠረም። እዋልሽ በቃ ምን ከዚህ በላይ ምን ላውራ?
ምን አይነት ንግግር ነው የምትናገረው? እኔ እኮ ብፈልግ አይደለም ከፍጹም ጋር፣ እኔ ከፈለኩኝ ከሌላም ሰው ጋር መሆን እችላለሁ።
አቃቁን እኮ ነው የነገርኩሽ እኮ እሱ የምትፈልጊውን እሱን እኮ ነው ሀይሚ።
እሱ አንተ ስላልከኝ አይደለም።
የምትፈልጊው እኮ እሱን ነው እንዴ።
ምን አይነት ንግግር ነው የምትናገረው?
እኔ ግዴታ የሆነ ሰሞን ላይ ምናምን መጮህ አለብኝ እንዳንቺ?
እኔ ጮህም አላልኩህም።
ለምን ከወንድ ጋር ሆንክ ዋሻ ምናምን ብዬ መቀወጥ አለብኝ?
No።
በቃ ያ የለም።
ስዋሽህ እኮ ነው እንደዛ መጮህ የምትችለው። እኔ ደግሞ የዋሸሁት ነገር የለም።
አልጮህብሽም በቃ።
እሱን
ግን ደግሞ አሁን እኮ እኔ አንቺ እኮ ያን ያህል እንኳን መሄድ ያሌለብሽ ነገር ቢኖር ልጁ እንደሚወድሽ ታውቂያለሽ አይደል?
እኮ እኔ ላስታርቅ
እወድሻለሁ እያለሽ ስለኔ መጥፎ እንኳን እየነገረሽ ለሱ አግዘሽ አልሻ።
እኔ እኮ አላገዝኩም። አንተ ተረጋግተህ አውራው ነው እኮ ያልኩህ።
ለምንድን ነው የማወራው? ማን ስለሆነ ነው የማወራው?
አንተ እኮ እየጮክበት እንደ ጠላት ስማኝ ብሩኬ፣ አንዴ ስማኝ፣ እሺ አንዴ ስማኝ፣
ሀይሚ ህይወቴን የበጠበጠ አነሳ ጠላቴ እኮ ነው። ታዲያ ጠላቴ እኮ ነው። እንደ ጠላት ለምንድን ነው የምትይው? ለሱ እኮ ነው አሁንም እያገዝሽ ያለሽው።
አንዴ ስማኝ ብሩኬ፣ አንዴ ስማኝ ላውራ፣ አንዴ ስማኝ።
እንዴ አሁንም ለሱ ነው አውሪ። እኔ ምን እንደምትል
እኔ ለሱ የደገፍኩት እኮ አንተ እየተናገርከው የነበረበት መንገድ ጠላቴ ነው እያልከው ነው። ሲቀጥል ደግሞ እሱ ጠላት
ነው በቃ የኔን ህይወት የበጠበጠው እሱ ነው። የኔን ህይወት እስከበጠበጠ ድረስ ከእሱ ጋር ሰላም ልሆን አልችልም። ገብቶሻል አይደል? ሰላም ልሆን አልችልም። ከማልፈልገው ሰው ጋር ደግሞ ልታስገድጂኝ ምንም ልትይኝ አትችይም።
እሺ አንተ ከሱም ጋር ከኔም ጋር ምንም አትፈልግም ማለት ነው።
አልፈልግም። እኔ ከሁለታችሁም ጋር ምንም አይነት ነገር አልፈልግም። ትናንት ለእሱ አግዘሽ እኔ ከማልፈልገው ሰው ጋር አግዘሽ ከእሱ ጋር ሆነሽ ዞሮ ዞሮ እኔንስ ብትጎጂኝ ሄዶ ሄዶ እኔ ብጎዳ ምንም ባቅሽ ኖሮ እኔ ላይ አትጮሂም።
ምን ማለት ነው? አንተ እኔን አታውቀኝም እና ነው።
ጮኸሽም አፍሽንም ከፍተሽብኝ አታውቂም።
እኔ ላይ ጥፋተኛ ለማድረግ እየሞከርክ ያለኸው የምትወዳት ሴት ወይ ምናምን በቃ ብቻ አላቅም፣ ነፃነት እንዲሰማክ ነው።
ምንም አይደለም። አሁንም እኮ እኮ ነፃነት እንዲሰማኝ ነው።
እኔ ደግሞ ችግር የለውም።
እሺ ምን አዲስ ነገር አለ?
እሺ ችግር የለውም። እኔ ከህይወት እወጣለሁ። በቃ እኔ እኮ ሲጀመር ትናንትናም ከህይወት ወጥቻለሁ።
እኮ አሁንም የመጣሁት እኮ በስራ ልነግርሽ ነው። ይሄንን በቃ እንዲህ ተነጋግረን መፍታት እየቻልን ለምንድን ነው ሌላ ነገር የምናወራው?
ግን እንደዚህ ስራችን ላይ እንደዚህ አይነት ነገር ይፈጥራል ብዬ አላስብም ነበር። ማለት የግል ህይወት የግል ነው።
ኡፍ ሀይሚ አንቺ እኮ መተሽ በጣም በስርዓት እንዳወራ እንኳን አልፈቀድሽልም።
No።
እኔን ጥፋተኛ ልታረግ ነው የምትይኝ በምን ነው እያረኩሽ ያለሁት? በምንም አይደለም እኮ በቃ።
በቃ እኮ በሰዓቱ የተሰማኝ ስሜት ነበር እና እንዴት ይሰማኝ?
በቃ ተሰማሽ? እሺ በቃ እንኳን ተሰማሽ እኮ አልኩኝ።
እንዴ? ትቀልዳለህ እንዴ?
ሀይሚ ዛሬም ልጨቃጨቅ አይደለም የመጣሁት።
እንድጨቃጨቅ እያስገደድከኝ ነው።
አሁን አንድ አጭር ነገር እኮ ነገርኩሽ። በቃ መስራት አልፈልግም።
ሲጀመር እኔ ጎዳኸኝ፣ ልቤን ሰበርከው ልልህ ራሱ የቻልኩትኝ አንተ ከሰጠኸኝ ቦታና ስናወራ ከነበራቸው ነገሮች አንጻር ነው። ሲቀጥል አንተ እኔ በአንተ ከነበረኝ እምነት የተነሳ ነው።
አንተ የምትናገረኝ ነገሮች
ነገርኩሽ እኮ ሁሉንም ነገር private የሆነ ነገር አይኖረኝም ወይኔ።
እሺ private ህይወትህን ደግሞ መኖር ትችላለህ።
እኮ በቃ
ከዛ አንጻር ነው እኔ ልቤን ሰበርከው ስልህ የነበረው።
አሁን ወደኋላ መመለስ አልፈልግም። አሁንም ስሚ በቃ እኔ መስራት አልፈልግም። እሺ እሺ እኔ መስራት አልፈልግም።
ይፈጥራል ብዬ አላስብም። ከኔ ጋር መስራት አልፈልግም።
አዎ በቃ ቪዲዮም ላይ መስራት አልፈልግም።
እሺ መልካም።
በቃ ይሄንን ልናገር ነው የመጣሁት።
እሺ
በቃ ጨረሽ፣ እኔ ጨርሻለሁ። በቃ
እኔም ጨርሻለሁ። ካልፈለግ ካላስገድድህም መብትህ ነው።
አሚ አሁንም ትርፍ ወሬ በቃ አልፈልግም አልፈልግም።
እኮ
አማርኛ ነው።
በስልክ መናገር ትችል ነበር።
ከጠላቴ ጋር መሆን ትችላለሽ ከጠላቴ ጋር መሆን ትችላለሽ።
እኮ በስልክ መናገር
መፍትሄ እኮ ነው።
መፍትሄ ነው ይለኛል እንዴ?
መፍትሄ እኮ ነው። ታዲያ መፍትሄ አይደል? ምንም ልታስገድጂ የምችይው ነገር እኮ የለም።
አሁን ራሴን እያሳመምከኝ ነው። እየጠራህ በምትጨቀጭቀኝ ነገሮች እኔ እየታመምኩ ነው። እሺ መብትህ ነው።
እንደ ጭቅጭቅ ነው ያየሽ ይሄንን እየነገርኩሽ እኮ ነው፣ እያስረዳሁሽ ነው።
እንዴ? በጣም እንጂ
እንደ ጭቅጭቅ ነው የታየሽ ወይስ ጭቅጭቅ ነው የምፈልገው?
አይደለም፣ ቆም ብለህ እንድታስብ እየነገርኩህ ይጸጽትሃል ግን
እኔ በቃ አልፈልግም። ይጸጽተኝ። በቃ እኔ ወሰንኩ እኮ። እኔ ባህሪንም አታውቂም ማለት ነው። በቃ ማልፈልገውን ነገር ማድረግ አልፈልግም። ገብቶሻል? ከኔ ጠላት ጋር ሆነሽ ብዙ ነገር ነው ያወራሽው አንቺ።
እኔ ከሱ ጋር ለብቻ የቪዲዮ ስሰራ ይታየኛል እንዴ?
በቃ ብዙ ጊዜ አየሁሽ እኮ በቃ በጣም ከሱ ጋር በፊት ለፊት እኮ ነው ለኔ መልስ የሰጠሽኝ። ገብቶሻል? ስለዚህ ይብቃን። እኔ ምንም የምፈልገው ነገር የለም። ይብቃን በቃ። ከአንቺ ጋር አልፈልግም አልፈልግም። በቃ እንድጨቀጭቅኝ ምንም እንድትይኝ አልፈልግም። የመጣሁትም አንቺ
ወደዛ። አሁንስ በጣም ጭራሽ አበዛኸው እንዴ! በጣም
በስነ ስርዓት ለምንድን ነው የማታወሪኝ?
ጭራሽ በስነ ስርዓት እንዴ ላውራ ከዚህ በላይ እንዴ?
ነገርኩሽ እኮ በቃ እኔ አልፈልግም ከአንቺ ጋር እኮ በቃ አንቺ የሚበጅ ነገር ነው እየነገርኩሽ ያለሁት።
ከአንቺ ጋር አልፈልግም
አልፈልግም በቃ እኔ
አስጨነቀኝ ብያለሁ እንዴ? ራስህ እኮ ነህ እየመጣህ ቪዲዮ እየያዝክ ምናምን የምታስጨንቀኝ።
ስንቴ ነው እየጮሽብኝ ያለሽው? ዋሼ ልቤን ሰበርከው ምናምን እያልሽ እኮ እየቀበጣጠርሽ ነው የሚ እና ከጠላቴን ጋር ሆነሽ መጮ ያነሰሽ አንሷንም ጮይብኛለሽ እንዴ?
እኮ ራስ በራስ ውሸት No እኔ እየጮኩብህ አይደለም። በተረጋጋ መንፈስ ለማውራት እየሞከርኩ ነው። ግን አንተ በጣም
እንዲህ ነው ማውራት። አውርተሽ ሞተሻል። አንቺ ጎበዝ ነሽ እንዴ?
ምናምን አልፈልግም ምናምን እያልኩ
አዎ እኔ አልፈልግም። በቃ ላንቺ የሚበጀው እሱ ነው። ልቤ ሰበር አስሬ ከምቴና እኔ ከሚጸጽተኝ ቢቀር ይሻላል።
በጣም የምታውቅ አይመስለኝም።
ገብቶሻል?
ቢጸጽትህማ በፊት ነበር የሚጸጽትህ። ሲቀጥል በቃ ማቆም ነው የምትፈልገው ከኔ ጋር በቃ ቀረሁብህ።
ለምንድን ነው በፊት የሚጸጽተኝ? እንዴ? እሺ እኔ የምፈልገው እሱን ነው እኮ።
እንዲህ ችክክ አደረገህ በጣም።
አሚ ስነ ስርዓት የምታወሪው ነገር ወቂ። እንድትሰርቢኝ አልፈልግም።
እስካሁን ድረስ ማለት ነው እያወራሁህ ነበር።
እንድትሰርቢኝ አልፈልግም። እንድትሰርቢኝ አልፈልግም።
እየሰደብኩህ አይደለም
ነው ችክክ ምናምን ምን አይነት አማርኛ ነው?
በጣም ችክ አደረገህ በጣም ማለት ነው።
እኔ ነኝ ችክ ያደረገኝ?
ራስህ መተህ እንለያይ የምትለው ራስህ
ለአንቺ ቢገባሽ ለአንቺ አስቤ ነው። እሺ በቃ ሴት ሴት አትበይኝ።
ኧረ በእናትህ ለኔ
እኔ የፈለኩትን ነገር ማድረግ እችላለሁ።
ከፈለከው ሴት ጋር መሆን ትችላለህ እኮ መብትህ ነው።
እኮ መብቴ ነው አይደል? በቃ እነዚህ አሁንም እኮ የመጣሁትኝ ለአንቺ ሰላም ብዬ ነው እየመጣሽ
እኮ እና እኔ ወድቄ እንድለማመጠህ ነው እንደ መተህ አስሬ እንለያይ ምናምን ብለህ እንደዛ ነው የሚመስልብህ ወይኔ ጉዴ!
አልኩሽ። አልኩሽ ወይ?
እና ታዲያ ምንድን ነው በጣም አበዛኸው።
አልኩሽ ወይ?
አሁንስ በጣም ማለት ነው።
እንኳን አበዛሁት በቃ ካበዛሁትም እንኳን አበዛሁት በቃ ለአንቺም አስቤ መጥቼ የሚበጀው መለያየታችን ከሆነ
ለኔ አታስብልኝ። ባይሆን ከዚህ በኋላ ለራስህ አስብ። ቀረሁብህ እንጂ አልቀረብኝም።
ስለዚህ አላልኩሽም።
ወድቄ ልለምንህ አልችልም።
መለመን ከፈለግሽ ትችያለሽ። እኔ አላልኩሽም።
እኔ አንተን
አትለፍልፊብኝ። እኔ መሄድ ትችያለሽ ከፈለግሽ። እኔ አላልኩሽም።
ቃላቶች ራሱ እንዴት እንደሚደብሩ ብታውቅ።
ያንቺ ምን አንቺ እየሸለምሽ ነው እንዴ?
No
እና ታዲያ
ሁኔታ በጣም ነው የሚደብር። ራስህን እስኪ
normal normal ወሬ እያወራሽ ነው እንዴ ይመስላል።
ራስህን እየው እስኪ።
ምንም አንቺ ከጠላቴ ጋር የሆንሽው አንሶ የእኔና የአንቺ መለያየት ከሚፈልግ ሰው ጋር የሆንሽው
አይገርምህም? እሱ አንተን 10 እጥፍ ይበልጥሃል።
ከበለጠኝ ከሱ ጋር ሆኜ
በአስተሳሰብም በሁሉም ነገር
በቃ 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 እኔ ምንም ወሬ አልፈልግም። ከሱ ጋር ሆኜ እንኳን አልኩኝ እዛው ከሱ ጋር ሆኜ።
ኧረ እባክህ አንተ ስላልከኝ ከፈለኩ እኮ እኔ 10ሩንም ማምጣት እችላለሁ።
ሴትዮ በቃ 10 ከቻልሽ አምጪ። ምን አገባኝ እኔ ያገባኛል እንዴ ብሩክ ጉዳይ ነው እኔ አያገባኝም።
እኮ እና ታዲያ
የራስሽን ኑሮ መኖር እኮ ትችያለሽ እኮ አነዝንሽም።
እኮ አንተም የራስህን ኑሮ
በቃ ዛሬ መጥቼ የተናገርኩትም በቃ ያለው ነገር
በስልክ መናገር ትችል ነበር። Already እኮ እኔ እናንተ
አይደለም በስልክ ለምን ይሆናል? ለምን በስልክ ይሆናል? ብዙ ነገራችን እኮ ሚዲያ ያውቀዋል አይደል? ለምን ብዙ ሚዲያችንን ነገራቶችን እኮ ሚዲያ ያውቃል።
ስለምታከብረኝ ነው እንዴ መተኸኝ የምትለው?
አይ እኔ እኮ የጠራሁሽ በስርዓቱ አውርቼሽ ለመሄድ ነበር። ምንድን ነው የሚያስፈልግሽ?
ስነ ስርዓትንማ አየነው እኮ።
በቃ መሄድ ትችያለሽ እኮ አነዝንሽኝ። ምንድን ነው እልህ የምታስገቢው?
ስማኝ፣ መሄድ ከፈለኩ እሄዳለሁ። ሂጂ ስላልከኝ አይደለም የምሄደው።
እንግዲያውስ እኔ እሄዳለሁ። አንቺ እዚህ መቆየት ትችያለሽ። በቃ እንለያይ ያልኩሽ እኮ ምንድን ነው በጣም ተንጫጫሽ። እኔ እግር ላይ ልወርቅ ነው ምናምን ማውደቅ ያለሽ እኔ ብሩክ ብዬሻለሁ።
ቀረሁብህ እንጂ አትቀርብኝም እያልኩ ነው። አስሬ ልንገርክ እንዴ ላስረዳህ እንዴ አስሬ። ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና